Yes፣ ደሞዝ ገባ።
ኧረ እባክሽ።
አንቺ ጋር አልገባ?
እኔ ጋር እኮ text አይደርሰኝም። በእናትሽ ኧረ በገባ። የቤት ኪራይ እኮ ዛሬ ነው።
ዛሬ ፈታ ነው የምንለው።
ወይ ፈታ! ስንት የሚቀድም ነገር አለ እናቴ። የ term ክፍያዬን እንኳን አልጨረስኩም።
ወይ ሰላምዬ ደግሞ ቆይ ለምንድን ነው የምንሰራው?
እኔ እኮ ግርም ነው የምትይኝ። ቆይ የወደፊት ምንም እቅድ የለሽም ማለት ነው? ለምንድን ነው ዝም ብለሽ ብርሽን ብትንትንትን የምታደርጊው?
ይደርሳል እኮ ሁሉም ነገር ሰላምዬ።
እንግዲህ ኪስሽን አንቺ ታውቂያለሽ።
ውይ ይኸውልሽ ደሞዝ ሁሌ ሲደርስ የምትደውለው ጓደኛዬ። Hello፣ እኔ የምልሽ ደሞዝ ሲወጣ መቼም አትረሺም አይደለ? ነይ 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 ነይ፣ ምሳ አለቅብሻለሁ። ኧረ በእኔ ጣዩ ሙሉ ሙሉ ቀንሽን እኔ ነኝ ማስውልሽ። ነይ። እሺ እሺ። አይ እኛም ልንወጣ ነው፣ ደርሷል ምሳ ሰዓት። በቃሽ፣ የተለመደው ቤት። እሺ ቻው። ምንድን ነው?
እናቱ እኔ እኮ ምሳ ይዣለሁ እንዴ።
ወይ እሱን ታየውና እኔ ጋብዝሻለሁ። ጽድት ያለ ምሳ። ወይኔ የእውነት እግሬ ሁላ ደነዘዘ እኮ። እና ያዝ፣ ችግር የለውም ኮንትራት ነው ያዝ።
ኧረ ቲቲ በእናትሽ ይኸው እኮ አስፋልቱ እኮ ደርሰናል። በዛ ላይ ደግሞ
አይ እስቲ ነይ በእናትሽ።
አንድ ፌርማታ ለማይሞላ ነው እንደ ኮንትራት የምትይው?
አይደለም፣ እውነት ሩቅ ነው ሩቅ ነው።
ደሞዜ ካላለቃልሽ በጣም።
ውይ እሺ እንዴት ናችሁ? እንዴት ናችሁ? ዛሬ ምሳ በእኔ ነው። እናት ምን አለ በእናትሽ ምግብ?
ሁሉም አለ፣ የጾምም የፍስክም።
ምን ይሁን ምን ይሻላችኋል? ፈለጋችሁት ምረጡ።
ሁለቱም የጾምም የፍስክም።
ኧረ እሺ ሶስት ምግብ እሺ፣ ቆንጆ የቤቱን special አምጪልን። እሺ።
ሁለት ምግብ አይበቃም?
ወይ በእናትሽ በደንብ ጠግበን እንብላ። ሶስት ምግብ ይዘሽልን ቆንጆ አድርገሽ እሺ።
የሚጠጣስ ምን ይሁንላችሁ?
የሚጠጣ ስፕራይት።
ለእኔ ስፕራይት።
ሰላምዬ?
ውሃ እና ቡና እንጠጣለን።
እሺ ለእኔ ትንሿን ውሃ፣ ለሰላምዬ ከምግብ በኋላ ቡና። እሺ።
እንዴት ነው እባክሽ? ምር ብሎብሻል እባክሽ።
ትላንት እኮ ነው የገዛሁት።
ያምራል በጣም። በየቀኑ አዳዲስ ልብስ።
ውይ ሰላምዬ ደግሞ እስካለው ድረስ ልዘንጥበት እንጂ።
ብር ለምኔ book ውስጥ ይቀመጣል።
ይሰራል። ጥሎኝ ይሄድ ይሆናል። ብሉ በእናታችሁ፣ የሆነ ነገር ይጨመርበታል። እሺ።
እያየን እንጨምራለን።
ዛሬ እኮ የደሞዝ ቀን ምንድን ነው? ፈታ በሉ። ምን ይጨመር? የሆነ ነገር ይጨመራል። አልጠገባችሁም አይደለ? የእውነት የሆነ ነገር ይጨመር። እናት በእናታችሁ።
እንዴት ምን ሆነሽ ነው? እየቀለድሽ ነው? ይሄ በጣም ብዙ ነው እኮ ያዘሽው፣ በጣም ብዙ ነው። በቃ በጣም ነው።
Digest ያድርግና ከዛ በኋላ
ነይ ማዬ፣ ቆንጆ ነው በጣም thank you። እናመሰግናለን።
በእናታችሁ የሆነ ነገር ግን ቢጨመር አሪፍ ነው።
ሰላም ቲቲዬ፣ በጣም አሪፍ ነው።
በፍጹም እኔ በእውነት በእውነት አይሆንም።
ምን ሆነሽ ነው? Share እናድርግ፣ ብዙ እኮ ነው።
ብዬ መጣሁት። በፍጹም አይሆንም።
ኧረ በእግዚአብሔር።
ችግር የለውም። ጠጪ ቡናሽና እንሂድ።
ደሞዝ እኮ ለሁላችንም ነው የወጣው። እስከ ሶስተኛ ነው የምንጠጣው መቼም አይደል?
ጠጪ።
እናንተ ላይ አይደል ትፈልግ የነበረው?
ምን ይዘሽ መጣሽ?
ምርጥ ምርጥ እቃዎች።
እንደባለፈው አሪፍ ናቸው።
Wow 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 wow!
የኔ እንኳን አልገዛም፣ ግን ልያቸው።
አምር ሰላም ያምራል።
ቆንጆ ነው፣ ግን ስስ ነው። አሁን ቲቲ ይሄ በክረምት ልትለብሺው?
ውይ በጣም ነው የሚያምሩት። የውስጥ color ኡ እኔ በጣም nude ነገር የምወደው ደግሞ።
Wow ጃኬት ነገር ቢሆን አንደኛ ይሄ በ color እኮ አለሽ ቲቲ።
እኔ እንጃ አርጅቶ ነው የሚሆነው እባክሽ።
ሰልዬ አይሻቸው brand brand እቃዎች ናቸው።
ስንት ናቸው ግን?
እነሱ 4000።
ይሄኛው?
አዎ።
ይሄኛው
ስታይቱ 3500።
አትቀንሽም ወይ? አሁን ግን አስወደድሽ።
ውይ አልተወደደም።
እስቲ ያለኝ ብር ወይኔ ኤዱዬ አይሞላም። ሌላውን transfer ላድርግልሽ።
ይሻላል። እስኪ
ላስገባልሽ።
10,000።
እሺ።
በቃ ይደርሳል።
Okay። ይኸው ውዴ complete ብሏል። እሺ አመሰግናለሁ። እሺ አይ
ደግሞ መጣች። ደሞዝ ወጣ።
ሰላም፣ እንዴት አደራችሁ?
ኤዱዬ እንዴት ነሽ?
ኤዱዬ እንዴት ነሽ? ምን ይዘሽ መጣሽ?
የአቶ መኩሪያ የልጃቸው ክርስትና።
የአቶ መኩሪያ ልጃቸው ክርስትና ባለፈው አላዋጣንም እንዴ?
ባለፈው ለወሪል ነበር ናትዬ።
የክርስትና አይ እኔ እንኳን እናቴ ይቅለፈኝ ለልደታቸው አዋጣለሁ።
ኤዱዬ ስንት ነው ውዴ?
ቲቲዬ 200።
አቶ መኩሪያን ታውቂያቸዋለሽ? እኔ ግን አላወቅኳቸውም ቲቲ።
ወይ አላውቃቸውም። ሰላምዬ።
እኔስ የመረረኝ የዚህ መስሪያ ቤት መዋጮ ነው። ሰው እንዴት ነው በእንደዚህ አይነት የሚዛለቀው? ተመልሰሽ ነው ያለው። እሺ ነገር
ሰልዬ።
ወይ ኤዱ አላወቅኳቸውም አቶ መኩሪያን።
ሰላምዬ እኔ ላዋጣልሽ አንቺን። የሰላምዬ እኔ ላዋጣ።
ቲቲ ብር የለኝም እኮ አይደለም ያልኩት። አቶ መኩሪያን አላውቃቸውም፣ አላውቃቸውም።
በሉ በሉ፣ አመሰግናለሁ። ለማንኛውም አቶ መኩሪያ የላይኛው branch ኃላፊ ናቸው። ሰላም ዋሉ።
እሺ ኤዱዬ። ሰላም ግን በዚህ ሁኔታሽ እንዴት ከሰው ጋር እንደምትኖሪ እኔ አላውቅልሽ።
እውነትሽን ነው።
አዎ።
ገንዘብም እኮ ያለ አግባብ ስታባክኝ እኮ ፈጣሪ አይወደውም።
እንዴ ኤዱዬ እንዴት ነሽ?
ወይዬ እንዴት ነሽ?
ሰላም ስራ ላይ ነሽ እንዴ?
አለን። የሆነች ደብዳቤ እየሰራሁ።
እኔ የምልሽ የሆነ ነገር ላስቸግርሽ ነበር። በእናትሽ የቤት ኪራይ እኮ ሳልከፍል ደሞዜን ጨረስኩት። ትንሽ ብር ታበድርኛለሽ?
ቲቲ ያን ሁሉ ልብስ ገዢ የነበረ ቤት ኪራይ ሳትከፍዪ ነው እንዴ? እስኪ ሰልዬን ጠይቂያት።
የለሽም?
እኔ ምንም የለኝም።
እሺ በቃ። ሰላም እዚህ ያለሽ ብሎኝ እኮ ነው የመጣሁት።
አዎ እዚህ ንፋስ እየወሰድኩ ነበር።
በእናትሽ የሆነ ነገር ላማክርሽ ነበር።
ምን ነው?
ደሞዜን እኮ የቤት ኪራይ ሳልከፍል ጨረስኩት።
አይ ቲቲ እንደዛ ብሩን ስትበትኝ እኮ ከደሞዝሽ ሌላ እኮ ሌላ ሌላ ገቢ ያለሽ እኮ ነው የምትመስሉት። ይኸው እንግዲህ አሁን ማን ይድረስልሽ?
አዎ እሱማ ልክ ነሽ። ከሚቀጥለው በኋላ እንትን እላለሁ። እስቲ ለአሁን ግን አንቺ አበድሪኝ።
ማን? አይ ቲቲ እያወቅሽው እንዳለ ከፋፍዬ ጨርሼዋለሁ። ብሩን ታውቂያለሽ፣ ቦታ ቦታ ነው። እኔ እኮ ወዲያው የማስይዘው ያለችኝ የ emergency ብር ናት። እሷም ደግሞ ለሕክምና የሚሆን ለእኔ ራሱ እንዳለኝ አልነግረውም። በእውነት I'm sorry በጣም።
እሺ በቃ።
በእናትሽ ምንም እኮ እንትን ስለሌለን አንቺ ራስሽ እኮ ደሃ
Hello፣ ወይ ሊናዬ፣ ደህና ነሽ? አለሁልሽ። እንዴት ነሽ? ደህና ነኝ። እባክሽ እኔ በእናትሽ የሆነ ነገር ላስቸግርሽ ነበር። በእናትሽ ደሞዜን እኮ የቤት ኪራይ ሳልከፍል ጨረስኩትና አከራይ ደግሞ ስወጣ ስገባ እየገላመጡ በእናትሽ ሳትይዢ እንዳትመጪ አሉኝ። ምን ይሻለኛል? አዎ እባክሽ የተወሰነ ብር እስቲ አበድሪኝ። ውይ ሊናዬ በእናትሽ ሌላ ማንን እጠይቃለሁ ብለሽ ነው? እ? እሺ ኧረ ችግር የለውም። እሺ እሺ። አይ ቲቲ ይበልሽ፣ ብርሽን በትነሽ በትነሽ